ላስቲክ የሃይላንድ ወተት ነው። ማነው ወተት ነው?
ውሃ ነው ውሃ።
ወተት ቢሆን ደግሞ ይሻል ነበር እንጂ ፈጣሪ ማታለል አይቻልም። መቼም ሂሳብ አይደለም የምናወራርደው፣ በግል እኮ ነው የምናወራርደው እያንዳንዳችን።
ፈጣሪ አደራው ሞተ ባይኔ እንዳላይ።
ስወድ ሳሚዬ፣ የኔ ቁልጭ ቁልጭ ማለትስ ሳሚዬ፣ በእናትህ እኛ እሷን እያየ ንገራት በቃ። ሳሚ አፈረ።
ነዳጅ ለመሙላት እኮ ነው።
በጣም ታላቅ ነገር ነው ሳሚ ያደረገው ከእግዚአብሔር በታች። አሁንም እድሜና ጤና ይስጠው።
የዛሬው የፋሲካ እንግዳዬ በጣም የምወደው የማከብረው ሳምሶን ማሞ ሳሚዬ። ሳሚዬ።
ደህና ናችሁ?
የምወድህ የማከብርህ ኖር ብያለሁ። ና ቁጭ በል።
እኔ እንደማልወድሽ
በምን ታውቂያለሽ?
እንደምወድሽ አታውቂም?
እንዴ በጣም በጣም ሳሚዬ ደህና ነህ?
በጣም የሚገርምሽ ነገር እጅግ በጣም ከማደንቃት አርቲስት አንዷ ነች። በነገራችን ላይ እና ወደ ጋዜጠኛነት ስታልፊ እኔ ሳላቅ ብቻ መሆኑ ብቻ ነው የገረመኝ።
ጥዬ አለፍኩኝ። ሳልነግር መንገር ነበረብኝ። ወንድማዊ ምክር መስማት ነበረብኝ። ዛሬ ግን ልሰማ ነዋ።
በጣም አዎ፣ ገረምሽኝ እኮ እንደዚህ ኃይለኛ መሆንሽንም እኔ አላቅም ነበር።
እኔም አላቅም እውነት ለመናገር።
እውነቴን ነው የምነግርሽ።
ወንበሩ ላይ ከተቀመጥኩ
በጣም ነው surprise ያደረግሽኝ።
በጣም ነው የማመሰግነው።
አዎ፣ በጣም ብዙ ሙያ ያለሽ ማለት ነው። ገና የማናውቀው ነገር ሊመጣ ይችላል።
ሊመጣ ይችላል። የጊዜ ጉዳይ ብቻ ነው።
የጊዜ ጉዳይ ነው።
ሳሚዬ በጣም ነው የምወድህ፣ በጣም ነው የማከብርህ።
Thank you።
ብቻህን ደግሞ አይደለም። እኔ ስለዚህ ዳውርቻ አልጠግብም። በነገራችን ላይ ተመልካቾች ሳሚዬ ብቻውን አይደለም፣ ከምወዳት ከማከብራት እሱ ደግሞ ከሚያፈቅራት ባለቤቱ ከዜድዬ ጋር፣ ዜድዬ ደግሞ ብቻዋን አይደለችም፣ ከእህቷ ጋር አብሮኛሉ። አንዴ ለዜድዬና ለእህቷ። የኔ ፍቅር፣ የኔ ፍቅር። እንግዲህ ሳሚዬ ወደ ጭውውታችን ከመግባታችን በፊት አሁን ያለነው የትንሣኤ በዓል ላይ አይደለ? እስቲ ለተመልካቾችም ሚዲያም ላይ ረጅም ሰዓት ጠፍተሃልና እንኳን አደረሳችሁ በላቸው።
እንኳን ለፋሲካ በዓል ለመላው ኢትዮጵያ ሕዝብ እንኳን አደረሳችሁኝ እላለሁ። አብዛኛውን ጊዜ እኔ በዓል ፕሮግራም ላይ ስለምሰራ በጣም ረጅም ጊዜ በዓል ፕሮግራም live ምናምን እንሰራለን፣ በሬዲዮ እንሰራለን፣ በቴሌቪዥን እንሰራለን እና ብዙ ጊዜ ጣዕሙንም በደንብ አይገባኝም።
ጣዕሙን አታውቅም የበዓሉን።
በጋዜጠኛነት እድሜ በነበርኩበት ጊዜ almost ሚዲያ ውስጥ ነኝ ያለሁት። እንደገና በግል በምንሰራ ጊዜ ደግሞ በኢትዮጵያ ቴሌቪዥን በፋና በጣም ብዙ የበዓል ፕሮግራም ነው የምንሰራው። ስለዚህ እዛው ነው ያለነው የበዓል ፕሮግራም እና አሁን ትንሽ gap አግኝቻለሁኝ። አሁን በጣም ነው ቤቴ በመሆኔ በጣም ደስ ይለኛል።
እርግጠኛ ነኝ ከአንተ የበለጠ በጣም የምትደሰተው ዜድዬ ናት። ልክ ነኝ? እንደ ሴት
ዜድ ራሷ ከኔ ጋር ትውላለች እንጂ።
የምርህን ነው?
ስቱዲዮ። አዎ።
ስለዚህ በዓልን በስቱዲዮና አብረሽ ነው የምትከተለው?
ወይኔ አንቺ እናድራለን እኮ አዳር መሬት እየተንደባለልን እኮ ነው አድሬ ታውቂያለሽ ያለ የበዓል ስራ እኮ በሚመጣ ሰዓት ላይ አልሳካ ይልሻል ምናምን editing ኡ ምናምኑ በጣም ከባድ ነው እና እንደዚህ አይነት ጊዜ ነው የምናሳልፈው። እና የሚያስገርምሽ ነገር ጠዋት ኢትዮጵያ ቴሌቪዥን የበዓል ፕሮግራም የእኛ ፕሮግራም ሊጀመር አንድ ሰዓት ምናምን እስከሚቀረን ድረስ ኮምፒውተር ሁሉ stuck አድርጎ ሌሊት የተሰቃየንበት ጊዜ ነበረ።
ቆይ ልክ ሊተላለፍ አንድ ሰዓት ነበር የቀረው ኮምፒውተር
እኛ edit እያደረግን ነው። ሌሊት ሌሊት ቆማ እምቢ አለን፣ መገልበጥ አቃትን።
ነጭ ላብ ነው የሚያልብህ ከተቻለ ጥቁርም የዛኔ።
ወይ ጣጣ። በቃ አሁን እኮ የምነግርሽ ነገር እኮ ይሄ በጣም ብዙ ስፖንሰር አለው። ከሚሊዮን ብር በላይ የወጣበት እንትን ነው። ትልቅ አዳራሽ ውስጥ የተሰራ ነው። ብዙ ስፖንሰሮች አሉ። እንዴት አይነት mess እንደሆነ እንግዲህ አስቢ።
በጣም።
እንደዛ የሆነ ሁሉ ሰርተናል። የምልሽ ሰቆቃም አለው እንኳን ተይውና አመት በዓልም ማሳለፍ አይደለም እንዲያው ደርሶልኝ ይሄ ፕሮግራም የምትይበት ጊዜ ሁሉ አለ።
የሚገርምህ እኔ ደግሞ እዛው stuck አድርጌ የቀረሁኝ stuck ያደረገው ኮምፒውተር ላይ እና እንዴት አለፋችሁት እሱኛውን?
Stuck ያደረገ ሰዓት አንድ ሰዓት ቀርቶታል። ኮምፒውተር stuck
አዎ በቃ ሰው በሌሊት ሰው እየተደወለ መጥቶ ተሰባስበው በዛ በዚህ በዛ ተብሎ እንደ 10 10 15 ደቂቃ 20 ደቂቃ እየተገጣጠመ እና ከዚህ ከእኛ ቢሮ ከመስቀል ፍላወር የኢትዮጵያ ቴሌቪዥን ድረስ አንዳንድ ካሴት እያላክን።
ስማም ክብደቱን አስበው።
አሁን ከዛ በኋላ በዓል ያከበርን ይመስልሻል ታዲያ? 5 ኪሎ ቀንሰሽ።
እርግጠኛ ነኝ ገብተህ በጀርባ ነው የምተኛ የመጀመሪያው መጠላለፍ ሲጀምር።
ምንም እንደዛ።
እስቲ ቆይ፣ አሁን ያለነው ፋሲካ ላይ ነን እና አሁን የነገርከን የሆነ በዓል ሊሆን ይችል ይሆናል። ፋሲካን ስታስብ አብሮ ልታስብ የምትችላቸው ነገሮች ምን ሊኖሩ ይችላሉ ሳሚዬ?
Normally ይኸውልሽ አሁን ጾምን በተመለከተ እኔ አሁን እንደኔ አይነት ሰው አሁን ጾማለሁ ብሎ መናገር በጣም ይከብዳል። ግን ጾማለሁ።
የምርህን ነው?
2 ወር ጾማለሁ።
አታጨበጨቡልን ታዲያ። Wow!
ጾማለሁ። 2 ወር ፋሲካን ጾማለሁ። 16ን ጾማለሁ። የ3 ቀን ደግሞ አለች፣ እሷንም ጾማለሁ።
ነነዋ።
አዎ ጾማለሁ።
በቂ እንዴ በቂ ነው።
አዎ።
ቀስ እያለ ወደ ሰባቱ እንገባለን አይደለ?
እንደዛ።
ሶስት እኮ ቀላል አይደለም። አራት እኮ ነው የቀረው። እሱን ደግሞ በቅርቡ ይጀምራል።
እንደዛ እያለሽ ያው ነጠላ እየለበሽ ጋቢ እየለበሽ ቀስ እያልሽ ወደዛ አንድ ዓመት በዓል ላይ እንደውም የፋሲካ በዓል ላይ በጣም aggressive የሆነ ፕሮግራም ነው የሰራሁት።
ወደዛ መሄድ ነው።
ምክንያቱም መሰለሽ እዚህ ጋር ክንድ የሚያክል አሳ እየበላሽ እንደው ሰውን አታይ ገብቶሻል። ምንም ነገር ለማወቅ የማይሳነውን ፈጣሪን እንዴት ታታልያለሽ? አንደኛ ጾም ማለት እኮ ራስን ማድከም ነው፣ ራስን መግዛት ነው። ከብዙ ከሚያስደስቱሽ ነገሮች መቆጠብ ማለት ነው። ነገር ግን 13 አይነት ምግብ ምናምን ቀርቦ ገብቶሻል እየበላሽ 1 ሰዓትና 2 ሰዓት እንኳን ለመጾም ትዕግስት የሌለው ሰው ክንድ የሚያክል አሳ እየበላ ከዛ በኋላ 2 ወር ተሰቃይቼ ጾምኩ ብሎ ቢናገር እኔ በእግዚአብሔር እንዳሾፍ አድርጌ ነው የምቆጥረው። እና አጿጿማችን ራሱ ልክ አይደለም አይ እና ይሄ በጣም እውነት ለመናገር ፈጣሪ ማታለል አይቻልም። መቼም ሂሳብ አይደለም የምናወራርደው፣ በግል እኮ ነው የምናወራርደው እያንዳንዳችን። ስለዚህ አሁን እንደዚህ አይነት ሰው አሁን ጾም ያለ ብሎ ቢናገር አሁን አሳ ጉላሽ፣ አሳ ለብለብ፣ አሳ ክትፎ ምናምን፣ አሳ ኮተሌት በልተሽ እንደገና ደግሞ እየጾምኩኝ ነው ምናምን፣ እሱ አይሰራም። በ nutrition እንትንም የምግብ ንጥረ ነገሩን ብትወስጂው ይሄኛው ነው የበለጠ እንደውም ጠቃሚ የሚያደለው።
የሚያደልበው። በጣም።
አዎ። ስለዚህ ለእነሱ እንደውም ምክር ያስፈልጋል። ይሄንን ነገር እንደውም እየዋሹና እንደው ሰውን መናገር ሊሆን ይችላል ወይንም ህብረተሰቡን ደግሞ እንደዛ የሚባል ነገር የለም። በቃ እምነት ከሆነ እምነት ነው። ስለዚህ ካልጾምሽ አልጾምሽም ነው። ከጾምሽ ደግሞ በደንብ መጾም ነው እና ራሳችንን ማታለል የለብንም ለማለት
በጣም በጣም ልክ ነህ ሳሚዬ። በጣም ሳሚዬ፣ በጣም ከምወድልህ ነገርህ ባህሪህን አካፋን አካፋ ዶማን ዶማ እውነቷን ለእውነቱ እስከፈለግከው ጥግ ድረስ ሄደህ ትሟገታለህም ትናገራለህም ትከራከራለህም። ይሄ ወደ ጀርባው ስንሄድ ከየት የመጣ ነው? እስኪ ጀርባውን እናጥና። የዚህን ይሄኛው ትክክለኝነት እውነተኝነት ያየኸውን ሳታልፍ ሳታንቆለጳጵስ በጣም ነው የምወድልህ።
ያው normally እኔ ስፈጠርም እንደዛው እንጂ ነው የተፈጠርኩት። I don't know እንግዲህ እያንዳንዳችን የተሰራንበት ቅመም የተለያየ አይደለ? እኔ ስፈጠርም እንደዛ ነው። ሲጀመር በነፃነት ነው ያደግኩት። እኔ almost በወጣትነት እድሜም ከአባቴ ጋር እየተከራከርኩ ያደግኩ ሰው ነኝ እና ነፃነቴን በጣም የምፈልግ ሰው ነኝ። ነፃነቴን የምሸጠውና የምለውጠው ነገር አይደለም። በምንም ተአምር ድርድር አይቀርብም። ከሰው ጋር ስኖር እኔ ማንም ሰው እኔ አሁን ከቢሮ ሰራተኞች ጋር editorial ምናምን ስብሰባ ስናደርግ መጀመሪያ እናንተን ከመሳደቤ በፊት እኔን የምትሰድቡት ነገር ካለ ቀጥል ነው የምለው።
ከዛ መጨረሻ ላይ ጠቅልል ልትሰድባቸው ነው።
ምክንያቱም መሰለሽ እኔ ጋር ችግር ካለ እኔን ስደበኝ ነው።
አይ ቀድመህ ካሰደብካቸው ካሰደብክ መጨረሻ መጠቅለያ አንተን የምትወስደው።
እኔ ለምን እንደሆነ ታውቂያለሽ? እኔ አንድን ሰው በሽታውን ለመናገር ሁለት ጊዜ አላስብም። ገብቶሻል? Boldly አቀራረቡ ደግሞ boldly ነው፣ በቃ መለጠፍ ማለት ነው። ለመሰለሽ ይሄ ሰውዬ እኔም ከተሳሳትኩኝ አንድ ሰው በደንብ ከመከረኝ ጠበል እንደተነከርኩ አድርጌ ቆጥሮለሁ። እሱም ደግሞ ይነከር፣ ቆሻሻም ካለበት ቆሻሻውን ያጽዳ።
መጥመቅ አለበት።
ሀሳቤ ገብቶሻል? ከዛ ውጪ እኔ በጣም transparent ነኝ። ከሰው ጋር ተነጋግሬ መግባባት የምችል ሰው ነኝ። ከእኔ ጋር ጓደኞቼ ናቸው፣ ቤተሰብ ነን። ለእኔም ለባለቤቴም ጓደኛሞች ነን።
በስራ ደረጃ የምንገናኘው በተወሰነች ደቂቃ ብቻ ነው። ከዛ ውጪ የ friendship atmosphere ነው ያለው። When it comes to እንትን ስራ ላይ ግን እንትን ለድርድር አይቀርም፣ መለጠፍ ነው።
መለጠፍ ነው ድጃው ለአንዴ ለመለጠፍ። ይሄኛ ስለ ደግነት ደግሞ እናውራ። ብዙ ወዳጆች ከገንዘብ ይልቅ ለሰው ያደላል፣ ለሰው ትልቅ value አለው፣ ለወዳጆቹ የቅርብ ዘመድ፣ ለተቸገረ ሰው ቀድሞ ደራሽ ነው እያሉ ጓደኞች ስለአንተ ስለ ደግነት፣ ስለ የዋህነት ያወራሉ። የዚህ ደግነት አሁን ደግነት እየጠፋ ነው ባንልም በመትነን ላይ የሚገኝ ይመስለኛል። የኔ እይታ ነው እና ለሰዎች ቢያጋራልኝ ብዬ ስላሰብኩ ነው። የእነዚህ ደግነት ልክ ነህ እኮ፣ ከሰው ከገንዘብ ሰው ይቀድማል። ይሄንን ነገርህን ለሰው share አድርግልኝ።
ይሄ እኔ ከ family ጀምሮ ነው። እኔ ያደግኩበት family ያስተማረኝ ነኝ። እኛ ያደግንበት ማህበረሰብ እንዳልኩሽ ይሄ ተካፍሎ የሚበላ፣ እኔ ለምሳሌ ቤቴ የምተኛበት አልጋ ላይ ወይ ከሰፈር ልጆች አንዱ ጓደኛ ሄዶ ተኝቷል እና ማታ ወይ ዘግይተሽ ከገባሽ የቱ ጋር እንደምተኝ ቦታ በአንዱ ጭንቅላት ላይ እግርሽን አድርገሽ ምናምን የምተኝ በእንደዚህ አይነት atmosphere ያደግን ሰዎች ነን እና ይሄንን በጣም ነው የምወደው። I like it እጅግ በጣም ከሰው ጋር መኖር የሚባለው ነገር ነው። ይሄ በር ዘግቶ ምናምን መኖር የሚባለው ነገር አልወደውም። ሁለተኛ እኔ ከማደርጋቸው ጸሎቶች ውስጥ በጣም ትልቁ ጸሎት ምንድን ነው? እግዚአብሔር የዕለት እንጀራዬን ስጠኝ ነው። ከእኔ የተረፈውን ነገር ደግሞ ለሌላ ሰው አድርገው ነው። ይሄንን ነው እና ሳደርግም የኖርኩት እሱን ነው። ማንንም ሰው ለማስደሰት ለሚዲያ consumption ለምናምን ብዬ የማደርገው ነገር የለም እና እኔ እዚህ ሀገር ውስጥ ንብረት ጠይቄ አላቅም። አንድ ካሬ ሜትርን ቦታ ጠይቄ አላቅም። ኢትዮጵያ ውስጥ አንድ ካሬ ሜትርን ቦታ የለኝም።
ገርሞኛል። አሁን እንደሱ ስትለኝ አንደኛ ምን ሰማው መሰለህ፣ ብዙ ጊዜ እንደዚህ ገቢ ማሰባሰቢያችሁን ትሰራለህ፣ ሰዎች ጋር ያለውን የአንደኛው ጥያቄ ነው የምልህና እና በጣም በሚሊየን ብር ይዘጋል፣ በጣም ብዙ ብር አለው፣ ባለሀብት ነው የሚባል የሚል ጭምጭምታ አለ። ግን ሳምዬ የኪራይ ቤት ውስጥ ነው የሚኖረው። እስቲ ስለሱ እናውራ በደንብ ሰው እንዲያውቅ ስለምፈልግ ነው።
Normally ይኸውልሽ አንዳንድ ጊዜ ውሸት ሲደጋገም ምናምን እውነት ይሆናል የሚባል ነገር አለ።
እንዳፋችሁ ያርግልኝም ማለትም ደግሞ አንዳንዴ አሪፍ ነው አይደል?
አዎ፣ normally መሰለሽ እኔ የሰው እጅ ላይም የሰው እጅ ማየት ካለብኝ በጣም ብዙ ወዳጆች አሉኝ። እጅግ በጣም ብዙ የሰው ሀብት ነው ያለኝ። እጅግ በጣም ከፈለጉ ሚሊዮነር የሚያደርጉኝ ማለት ነው። እንደዚህ አይነት ሀብት አለኝ። ነገር ግን ለምሳሌ አሁን አንድ ቴሌቶን ትሰሪያለሽ። አንዱን ብቻ ልንገርሽ። አሁን በጣም ብዙ ቴሌቶን የሰራ ነው። 1 ቢሊየን ብር የሰራንበት ቴሌቶን አለ። 100 ሚሊዮን፣ 200 ሚሊዮን፣ 300 ሚሊዮን የሰራንበት አለ። አንዳንድ ጊዜ ጓደኞች የራሳቸው እንዲሁ 5% እንኳን ቢያገኝ፣ አንድ ጊዜ የአማራ ቴሌቶን ላይ እኔ ብቻ አይደለም የሰራሁት፣ ጓደኞቼም ሰርተዋል ከኔ ጋር የነበሩት። መድረክ ላይ ወጥተን ያንን ዝግጅት ሰራን። 1 ቢሊዮን ብር ነው የተገኘው እና እንደ አንድ ጓደኛዬ ነው ደምሮ ቀንሶ ምናምን እንዲሁ 5% እንኳን ቢያገኝ 50 ሚሊዮን ብር እኮ ሰርቷል አለ። እኔ እዚያ ዕለት ያገኘሁት አንድ ላስቲክ የሃይላንድ ወተት ነው። ማነው ወተት ነው?
ውሃ ነው ውሃ።
ወተት ቢሆን ደግሞ ይሻል ነበር እንጂ ውሃ። እራት አያበሉሽም። እና አብዛኛው ቴሌቶን የምንሰራው እንደ እርዳታ ነው። ሁለተኛ ነገር ደግሞ even አንዳንዶቹ ቴሌቶኖች ወጪ የሚያስወጡ ቴሌቶኖች አሉ። በጣም ብዙ 4 ወር 5 ወር ምናምን ድረስ ቆይተሽ የምትሰሪው lobby የማድረግ ስራ አለ፣ በየቢሮ መሄድ አለ፣ ሰራተኛ፣ ታክሲው፣ መኪና ምናምን running cost አለው። በጣም ብዙ መደበኛ ወጪ አለው። ማንም አይከፍልም። እና አንዳንድ ጊዜ አንዳንድ ሰው በድፍረት ምናምን አንድ 300 ሚሊዮን ብር የለህም ወይ ምናምን ሁሉ ይለኛል።
ያንተ መልስ ምንድን ነው? ምንድን ነው የምትላቸው እንደዛ ሲሉ?
አያውቁትም። Reality ውን እውነታው አይታወቅም። እና በእንትን ላይ ወጥተሽ መናገር መቻል አለብሽ። ተናግሬው አላውቅም። ይሄንን አሁን በአንቺ ሚዲያ ነው አሁን እየተናገርኩ ያለሁት። እስከ ዛሬ ተናግሬ አላውቅም። እኛ በአጠቃላይ በፊት አንዳንድ ጊዜ አንዳንድ ሰው ከፖለቲካ ጋር ያገናኘዋል፣ የዛ ስርዓት ተጠቃሚ ነው ወይም እንደዚህ ምናምን ይላል። እኔ ያ ስርዓት ከመንግስት መስሪያ ቤት ጋር ሰርቼ አላውቅም።
ይኸው ዛሬ በአደባባይ ነው የምናገረው። ከመንግስት መስሪያ ቤት ጋር ሰርቼ አላውቅም።
ሰው ታዲያ ለምንድን ነው እንደዚያ?
27 ዓመት። በአብዛኛው መድረክ፣ ይሄ fundraising፣ ሌሎችን ስራዎች የምንሰራው በትብብር በምናምን ነው እንጂ አንዳንድ ቦታ ላይ ልብስ ሁለትና ሶስት ሙሉ ልብስ ገዝቼ የሚሄድበት ጊዜ አለ። ከራሴ ገንዘብ አውጥቼ ለሳሙና እንኳን የማይሰጥሽ እንትን አለ። ስለዚህ እኛን የሚያኖረን የመርካቶ ነጋዴ ነው ባጭሩ። እኛ we are not affiliated፣ ከየትኛውም ጋራ ምንም አይነት ግንኙነት የለንም። በተለይ ደግሞ ከመንግስት ተቋሞች ጋር ደግሞ እኛ ቢዝነስ የለንም፣ ኖሮን አያውቅም። አለ የሚል ሰው ካለ ደግሞ print አድርጎ ኮፒውን በአደባባይ ያውጣው። ያው ደረታችንን ነፍተን የምንናገረው ማለት ነው። ስለዚህ በራሳችን አቅም ነው የምንኖረው። በራሳችን አቅም የምንኖረው ለእኛ it's more than enough፣ በቂያችን ነው። የተረፈንን ነገር ደግሞ ለሰው እናድላለን። በጣም ብዙ humanitarian ጉዳይ ውስጥ እንገባለን። በጣም ብዙ ሰው እንረዳለን። አብዛኛዎቹ የምንሰራቸውን የቴሌቪዥን ፕሮግራሞች በሙሉ አይተሽ ከሆነ በቃ በጣም ለዚህ ህዝብ ማስተማሪያ የሚሆኑ፣ በጣም የተቸገሩ፣ የተጎዱ ግን ጠንካራ ብረት የሆኑ ሰዎችን እያመጣን እንሸልማለን። ብር እስከ 150 ሺህ፣ 200 ሺህ ብር ድረስ የምንሸልምበት ፕሮግራሞች ነው ስንሰራ ይኖር ነው ማለት ነው። እና ያ ነው በቃ ለእኛ satisfaction ያለን። ስለዚህ ሰውን መርዳት ነው የሚያስደስተው እንጂ አንቺ የምትበይውና እንትን የምትይው ነገር ምንም እንትን አሁን ለምሳሌ አሁን ፋሲካ መጣ። ዛሬ ፋሲካ ነው። አሁን በድሃና በሀብታም መካከል ያለው ልዩነት ላሳይሽ ነው።
እሺ ሳሚዬ፣
አሁን አንቺ ሀብታም ነሽ፣ ሽንጥ ይዘሽ ቤትሽ ገባሽ፣ Blue Label ይዘሽ ቤትሽ ገባሽ። አንድ ድሃ ደግሞ 2 ኪሎ ስጋ ገዛ፣ አረቄ ገዝቶ ገባ። አንቺ የምትበይው ምግብ 1 ኪሎ ላይሆን ይችላል። የገዛሽው ሽንጥ ነው። ያ ሰውዬ ግን የገዛው በልኳ በአቅሙ የፈቀደችውን 2 ኪሎ ስጋ ነው የገዛው። ያ ሰውዬም የዘለታ ፈስኳል። አንቺ Blue Label ጠጣሽ። Blue Label ስለጠጣሽ ወደ ገነት አትገቢ። አረቄ ስለጠጣ ወደ ገሃነም አይገባም። ገብቶሻል? ያ የገንዘቡ መጠን አይደለም የሚያጸድቅሽ። ግን ለመስማማት ከሆነ ግን አንቺም ከ1 ኪሎ ስጋ በላይ አትበይም፣ እሱም ከ1 ኪሎ ስጋ በላይ አይበላም። ሌላው ያው ሀብት ሲኖርሽ
ለታይታ
መለኪያ ነው፣ በቃ መገለጫው ነው። ገብቶሻል? ስለዚህ እንደዛ ነው። ስለዚህ ትንሽ ነገር ነው የሚበቃን ነው ለማለት ነው። ለመኖር ትንሽ ነገር ነው የሚያስፈልገን። የዘለተ የመጀመሪያዋ ጊዜ የምትጎርሻት፣ ሁለት ጊዜና ሶስት ጊዜ የምትጎርሺው ነገር በጣም ከበቂ በላይ ነው። ከዛ የተረፈሽን ነገር ደግሞ ብትሰጪ በጣም ጥሩ ነው። ከተረፈሽ ወጥተሽ ብታድዩ ነው የሚሻለው። እኔ አንቺ ጋር እስከምመጣ ድረስ እውነቴን ነው የምነግርሽ፣ እንደዚህ ያደረግኩ ለማለት አልፈልግም፣ ግን በተቻለ መጠን ሴት ሰው የተቸገረ ሰው ለመርዳት ታስቢያለሽ። Almost every single day፣ በየቀኑ ማለት ነው። ለዛ ነው።
ደስ ይላል በጣም። ስለ ተስፋ መቁረጥ፣ ተስፋ ከማይቆርጡት ውስጥ ነህ የምትመደበው። ሁሌ ስለ ተስፋ መቁረጥ ተስፋ ከሚቆርጡት ውስጥ ሳትሆን ከተስፈኞች ውስጥ መሀል ነው። አንድ ክርስቲያን ወይም አንድ ሰው ተስፋ ከቆረጠ በቃ ህይወቱ እኮ አበቃ ብዬ ነው የማስበው እኔ። ይሄኛው ጥንካሬ ከየት ነው የመጣው? አንዳንድ ሰዎች ምናልባት ተስፋ መቁረጥ ደረጃ ላይ ስላልደረሰ ወይ ስላልተቸገረ ምናምን ምናምን ሊሆን ይችል ይሆናል። ይሄኛውንም ነገር እስኪ ጠይቂልኝ አሉ። ስለ ተስፋ አለመቁረጥ፣ ስለ ጥንካሬ፣ እኔ በጥንካሬ ስለማየው።
እኔ እንደዚህ አይነት ለእኔ ብቻ ሳይሆን በአጠቃላይ እጅና እግሩ የተቆረጠ ሰው አንድ ጊዜ ቴሌቪዥን ላይ ዓመት በዓል ላይ አምጥተናል። እጅና እግሩ የተቆረጠ ሰውዬ ቤተሰብ የሚያስተዳድር፣ እንደዛ ሆኖ ቤተሰቡን እያስተዳደረ ይኖራል። ሰው እጁ ተቆርጦ እግሩ ተቆርጦ እንደዚህ እያለ እንደ ጀበና እንትን የእንጨት አናጢነት ስራ እየሰራ እሱን መንገድ ላይ እየሸጠ ስድስት ልጆች ምናምን የሚያስተዳድር ሰው እሱን አምጥተናል። በጣም ተስፋ በሚያስቆርጥ ዓለም ውስጥ ያሉ ሰዎችን አምጥተን እንዴት አድርገው ኑሯቸውን እንደሚያሸንፉ ለህዝቡ አሳይተናል። ለመኖር ሰበብ እንደማያስፈልግ ማለት ነው። እንደኔ አይነት ሰውማ በጣም confidence ያለው፣ በራሱ የሚተማመን፣ ገንዘብ መቼም በፈለግኩት ጊዜ ማምረት እችላለሁ ብሎ የሚያስብ ሰው ገብቶሻል። ዛሬ እኮ አንድ ማስታወቂያ 600 700 ሺህ ብር ምናምን ትቀበያለሽ፣ አንድ የሳሙና ማስታወቂያ ሰርተሽ። ስለዚህ ለመኖር እኮ በጣም ብዙ ነገር እኮ አያስፈልግሽም እኮ፣ እውነቴን ነው የምነግርሽ። ገብቶሻል። በጣም ተዝናንተሽ ማለት ነው። ስለዚህ እንደኔ አይነት ሰው ገብቶሻል፣ መጻፍ የሚችል ሰው፣ መናገር የሚችል ሰው፣ ማንበብ የሚችል ሰው በአሁኑ ሰዓት ይሄ ኢንዱስትሪ በጣም እያደገ ባለበት ሰዓት ነው እንዴት አድርጎ ለማኝ ሊሆን ይችላል?
ገብቶሻል?
በጣም።
ስለዚህ ለእኔ አይደለም ለማንም ሰው የምመክረው ነገር ለመኖር ሰበብ አያስፈልግም።
ለማመስገን እንጂ።
አዎ፣ ለመኖር እንዴት ብለሽ አንድ ሰው እንዴት ራሱን ማሸነፍ፣ እኔ ወጣት ሆኖ መንገድ ላይ ምናምን ሰው ሲለምን ለእሱ ገንዘብ አልሰጥም። ለሚሰጠውም ሰውዬ አዝናለሁ። እኔ ልጅ ተሸክሞ ምናምን በየመንገዱ ለወጡ ሰዎች አልሰጥም፣ አልሰጥም። ለምን ነገ ሌላ ልጅ ትወልዳለች፣ መተዳደሪያ ሆኖ እሱ ገብቶሻል። እንደሱ አይደለም። በእድሜ አረጋውያን ለሆኑ፣ ለፍተው ደክመው መጨረሻ ላይ መና ለቀሩ እናቶቻችን፣ አባቶቻችን፣ ለደከሙ ሰዎች፣ ለእንደሱ አይነት ሰዎች እንጂ መርዳት ለአንድ ጎረምሳ መንገድ ላይ ወጥተሽ ገንዘብ መስጠት ተገቢ አይደለም። በእኔ I don't advise ይሄን ነገር፣ እሱን አልደግፍም። ስለዚህ እኔ ደግሞ በምንም ታምር ላስበው አልችልም። ተስፋ መቁረጥ የሚባል ነገር በህልሜም አላስበውም። እውነት ለመናገር ዛሬ ኖረኝ አልኖረኝ አላስብም። ነገ ጠዋት እንደማገኘው አውቃለሁ። ስለዚህ ambitious አይደለሁም። የቄሳርን ለቄሳር የሚባል ነገር አለ። ገብቶሻል? ለ somebody የተጻፈለት እንጀራ የእሱ ነው። ለአንቺ ለራስሽ የተሰጠሽ እንጀራ አለ። ያ እንጀራ በቂሽ ነው። ማንንም ሰው ለመሆን ፍላጎት የለኝም። እኔ ስለፈለግኩኝ ስለማይሆን ገብቶሻል? ቢኖረኝ ብዬ ባስበው ግን ማድለው ይመስለኛል። የዛለተ የተገኘ ሰው እድለኛ ነው።
ኧረ አንዴ ለዚህ ሞራል ያስፈልጋል። በእውነት በያላችሁበት መልካም ቆይታ እያደረጋችሁ እንደሆነ እርግጠኛ ነኝ። ምክንያቱም ያለሁት ከሳሚዬ ጋር ነው። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤው በዓል በሰላም አደረሳችሁ አደረሰን።
በነፍስ ስጋዬ እያለው በዓለም ላይ ፈጣሪ አደራውን ሞትክን ባይኔ እንዳላይ። የሚያሳዝን ገላ የሚያምር ጥርስህ ትቢያ ከሚበላው የፍቅር ዓይንህ እኔ ልቅደምና ልቅመስልህ አፈር ማየት አልፈልግም ሞት ስትቀበር። በነፍስ ስጋዬ እያለው በዓለም ላይ ፈጣሪ አደራው ሞተ ባይኔ እንዳላይ። የፊትህን ጸዳል የመልክህን ቀለም የሚመስል ሌላ በማንም ላይ የለም። ሰባት ሞት ይምጣ ለኔ ብቻ ከላይ ደጋግሜ ልሞት ሞተ ባይኔ እንዳላይ። በነፍስ ስጋዬ እያለው በዓለም ላይ ፈጣሪ አደራው ሞተ ባይኔ እንዳላይ።
እንኳን በደህና መጣሽ ዜድዬ።
እንኳን ደህና ቆየሽኝ ቲጂዬ።
በጣም ነው እኮ የምወድሽ። ነፃነትሽ፣ ለባልሽ ያለሽ ፍቅር፣ ለባልሽ ያለሽ ክብር፣ ድንግልን ትለያለሽ። ድንግልን የምሬን ነው።
አመሰግናለሁ ቲጂዬ።
በስመ አብ።
በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አንቺም እንግዳሽ ስላደረግሽን በጣም ነው የማመሰግነው።
በስመ አብ።
እግዚአብሔር ይስጥልኝ።
በጣም ደስ ብሎኛል።
እንኳን አደረሰሽ።
አሜን አሜን። እንኳን አብራ አደረሰን። እስኪ መምጣትሽ ካልቀረ ለኢትዮጵያ ሕዝብ በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ በይና ቆይታን ደግሞ እቀጥላለሁ።
እሺ እንግዲህ እንግዶቻችን እንኳን ደህና መጣችሁ። ለዚህ ያደረሰን አምላክ የድንግል ልጅ ክብሩ ይስፋ፣ ጸጋዋ ይብዛል።
አሜን።
እንግዲህ ለፋሲካ በዓል ተጋብዘናል።
አዎ።
እንግዲህ ሁላችሁም እንኳን አደረሳችሁ፣ እንኳን አደረሰን እላለሁ።
አሜን፣ እንኳን አብሮ አደረሰን። እስኪ ዜድ ትነግሪ ወይስ ሳሚ ትነግረኛለህ? ስለ የት ተገናኛችሁ? እስኪ ወደኋላ የዛሬ 20 እና 30 ዓመት ወደኋላ ልውሰዳችሁ።
በነገራችን ላይ ብዙ ጊዜ ተናግሬዋለሁኝ። እኔ አንድ ጊዜ ነው ያፈቀርኩት ያበድኩት። ከባድ የእብደት ጊዜ ነበር ማለት ነው የሚቻለው። እና እንግዲህ እስከዛሬ ያለነው ከዛን ጊዜ ጀምረች እስከዛሬ ድረስ ከእሷ ጋር ነው ያለነው። እና ያ የእብደት ጊዜ ግን በጣም የተለየ ነበር። ሌላ ዲግሪው በጣም ከፍ ብሎ ነበር። በጣም መጥፎ ደረጃ ላይ ደርሶ ነበር። ድሮ እኔ እንደውም እንደ አውሬ ሁሉ ያደረገኝ ነበር።
ለምን?
ይሄ በጣም ነበር የማፈቅራት።
እንዴ ነበር።
እና ከጉቶ ጋራ ብትቆም አለቀላት።
ከጉቶ ጋር
ሰው ነው የሚመስለኛል እኔ።
የምርህን ነው?
አዎ በጣም።
በስመ አብ ወልድ።
እንደው ጥላዋን ካየሁኝ ራሱ አጠገቧ ሌላ ሰው ሁሉ አለ የሚል ለራስሽ የምትሰጪው ምክንያት ሁሉ አለ። እና ከዛ በኋላ ገብቶሻል። አንዳንድ ጊዜ አስፈላጊ ከሆነ ትንሽ አንዳንድ ነገሮችን
ቿቿ የምርህን ነው? እስኪ ሙሽ በለኝ።
አዎ በጣም። አሁን ዛሬ ቦታ ላይ ሆነች ስትጠይቂ እኔ ነኝ እንዴ እንደዚህ አይነት ሰው ነበርኩ እንዴ ምናምን እላለሁ። ይሄ ከእንትንሽ የተነሳ ማለት ነው።
ከፍቅር የተነሳ ከመሰሰት የተነሳ
በጣም ከባድ ጊዜ ነበረ። ግን ያው ከዛን ጊዜ ጀምሮ ያው እንደምታውቂው እስካሁን ድረስ
እኔ ደስ ብሎኛል እውነት ለመናገር የረጅም ጊዜ የቆያችሁበትም ይሄ እሷ አንተን የምትረዳበት መንገድ፣ አንተ እሷን የምትረዳበት መንገድና አንተ ለእሷ የምትሰጣት ክብር፣ እሷ ለአንተ የምትሰጥ ፍቅር አንድ ላይ ሲቀናጁ 30 ዓመት አብራችሁ እንድትኖሩ አድርጓችኋል። ይሄንን ሰው አሁን ወጣት ይጋባል፣ መጋባት እንደ ፋሽን ይሆንና ከዛ በኋላ ደግሞ ተጣሉ፣ ተለያዩ። ምክንያቱ ደግሞ አብረው ያልኖሩ ሰዎች አንድ ቤት ሲኖሩ ሁለቱም ድብቅ ባህሪያቸውን ሲታይ እንዴ እንዲህ ነች እንዴ እንዲህ እንዲህ ነው እንዴ ይባባሉና ተገማምተው ይገምታታል፣ ትገምተዋለች። ይሄ ነገር ሳይገባቸው ወደ ትዳር የገቡ ሰዎች ስላሉ እናንተ ማሳያ ማስተማሪያም ትሆናላችሁ። ለዛ ነው ስለ ትዳራችሁ ማውራት የፈለግኩትና የዛሬ 30 ዓመት ወደኋላ እንድትወስዱኝ የፈለግኩት ማለት ነው። ስለ ፍቅራችሁ የምትነግሪኝ ነገር አለ ወይስ ሳብዬ ሌላ ጥያቄ ልጠይቀው?
Okay።
እስከ ዛሬ ነግረሽ የማታውቂው ካለ እሺ፣ እኔ ጋር ከመጣሽ አይቀር ሳምዬ ብለሽ የማታውቂውን ብነግረው ብለሽ የምትይው ነገር እስቲ ንገሪልኝ።
እሺ እኔ እንግዲህ የኛ ትዳር ሁሌ አዲስ ነው የሚመስለኝ ለእኔ ለራሴ። እስካሁን ሳሚዬ ያገባሁት ሳይሆን boyfriend ኤም ነው የሚመስለኝ።
የምርሽን ነው?
እንደገና ደግሞ በእውነት ወደ አባትነት ከወሰድኩት ደግሞ አባቴ ያለ እናት ስላሳደገኝ ከአባት ቤት ወደ አባት ቤት ነው ሄድኩ የሚመስለኝ። እና ሳሚዬ በጣም እወድሃለሁ፣ አከብርሃለሁ። እኔ የምመኝልህ
ያስፈልጋል።
አንተን መሳም ያለብህ እሷ በተናገረችው ትስምሃለች እንዴ? እሷ ትናገር አንተ ሳማት።
ነዳጅ ለመሙላት እኮ ነው።
እሺ ቀጥይ ዜድዬ፣ የእኔ እናት።
እኔ ለፋሲካ ምንም ስጦታ የለኝም። ሳሚ የተለመደ ስም ነው። እኔ ሳሚነት ነው የምለው እና ሳሚነት ምንም የምሰጥ ስጦታ የለኝም። እኔ የምሰጥ ስጦታ እግዚአብሔር የድንግል ልጅ እመብርሃን እመብዙሃን እድሜና ጤና ብቻ እንድሰጥህ ለምንልሃለሁ።
Thank you
የኔ ፍቅር። እስኪ አንተም እስከዛሬ ብልሃት የማታቆም በልልኝ እስቲ በዚህ በትንሳኤ ስጦታ። አሁን እሷ የትንሳኤ ስጦታ ሰጠች። ደስ በሚል ሁኔታ ደግሞ ቅድም የጋበዘችህ የተከፈተው ሙዚቃ ደግሞ በቃ
በጣም ብዙ በነገራችን ላይ በህይወቴ ውስጥ ከማደንቃቸው ዘፋኞች በአብዛኛው አባቴን አስታውስበታለሁ። አባቴን በጣም ነበር የምወደው። በጣም modern ሰው ነው። Normally እኔ ከእሱ ጋር በጣም ብዙ የሚያመሳስለኝ ነገር አለ እና እሱ በሞተበት አካባቢ ብዙነሽ በቀለ ዘፈን ሰማ ሁሉ crazy የምሆንበት ጊዜ አለ። መኪና ውስጥ እየነዳሁኝ ሁሉ የማለቅስበት ጊዜ ነበር። ብዙነሽ በቀለን እጅግ በጣም ነበር የምወዳት። እንዲው የሚያስገርምሽ ነገር ድሮ ነው የምልሽ ልጅ ሆኜ ቱሪስት ሆቴል ጋር ቁጭ ብላ ሄጄ ሰላም ማለት ፈራው።
ማንን?
ብዙነሽን።
እሺ።
ከመሞቷ በፊት እና ሄጄ ሰላም ልላት ሁሉ ፈለግኩኝ፣ ግን ፈራው፣ ፍርሃት አደረብኝ።
እና እስከ ዛሬ ድረስ እንግዲህ እሷን ነገር አስታውሳለሁኝ እና እጅግ በጣም ነበር የማከብራት። እነ ጥላሁን ጋራ በኋላ የመገናኘት እድል ስላገኘሁኝ እሱን ሁሉ ለማመን የማልችለው አጋጣሚ ነበር። እጅግ በጣም እና የእሷን ዘፈን ነው የምወደው ዘፈን ነው።
ስለዚህ ምርጫ የተመችቷችኋል ማለት ነው።
በጣም።
ምርጫሽ አንደኛ ነው። አንደኛ
አንደኛ ነው።
በጣም አሪፍ። እሺ። ስለዚህ እስከ ዛሬ ብላት የማታውቀውን የትንሣኤ ስጦታ እስቲ ስጥልኝ።
አሁን አንቺ ቅድም ያነሳሽው በጣም መሰረታዊ ነጥብ አለ። አሁን ይሄ እዚህ generation ጋር ለምንድን ነው ፍቺው ምናምኑ ምናምኑ ይሄ እንደዚህ የሚበዛው? Commitment ኡ ስለሌለ ነው። ሴቷም ይጠብሳል ብላ ታስባለች፣ ወንዱም ምናምን የት ገብታ ነው ምናምን ብሎ እንደዚህ ማለት ሁሉ ነገር big deal ነው እኛ ሀገር። እኔ በጣም ነው የሚያስገርመኝ። ማለት እንደዚህ አይነት ነገር አንድ ዓመትና 2 ዓመት እንኳን አያኖርም። የምሬን ነው የምነግርሽ። የት ገባች የት ገባ ምናምን የአይነት ኋላ ቀርነት ኋላ ቀርነት ነው። እኔ በዛ ቋንቋ ነው የምገልጸው። እና እኔ በጣም ስለምጠላው ነገር ነው እሱ ነገር እጅግ በጣም ነው የምጠላው። እውነቴን ነው የምነግርሽ። እና እስከዛሬ ከእሷ ጋር በዚህ መንገድ ቆየን። እኔ ለእሷ የምሰጣት ነገር ምንድን ነው? በመካከላችን መቼም ከዚህ በኋላ ምንም አይነት እንደው ሰይጣን እግዚአብሔር ያርቀው። እድሜያችን ሙሉ ሳንለያይ የምንኖር ሰዎች ነው። እድሜያችን ሙሉ እኛ we are committed በእንደዚህ አይነት መንገድ ማለት ነው። እንደዚህ ሆነን ነው የምንኖረው። እና እኔ ደግሞ ለእሷ በዚህ ምድር ላይ ከኔ የሚፈለገው ነፍሴም ቢሆን ማለት ነው፣ ገብቶሻል። እና እስከዛ ደረጃ ድረስ ለመስጠት እንደምችል እሷም ጭምር ታውቃለች።
ንገራት እስቲ አሁን።
እድሜ ልክ በቃ ከኔ የምትፈልጊውን ነገር ነፍሴም ቢሆን ማለት ነው ለመስጠት እኛም committed ማለት ነው። ቃል ገብቼልሻለሁ።
የኔ ፍቅር።
አይ ነው፣ አውቃለሁ አውቃለሁ። በህይወት እያለሁ ታምሜ ህይወቱን አይደለም እኔ ምኑን ሰጥቶኛል ልበላችሁ። በጣም ታላቅ ነገር ነው ሳሚ ያደረገው ከእግዚአብሔር በታች። አሁንም እድሜና ጤና ይስጠው።
አሜን።
እድሜና ጤና ይስጥልኝ።
አሜን።
ከዚህ የበለጠ ምንም ምርቃት የለኝም። እድሜና ጤና ካለ ሁሉ ነገር አለና። አዎ፣ ከዚህም ቀጥሎ እኔ ያለችኝ አንድ እህት ናት፣ ፊት ለፊት ትታየኛለች።
ስሟን ንገሪን፣ አስተዋውቂን እስቲ።
ትዕግስት ታደሰ ትባላለች።
ሞክሽዬ።
ያው እንግዲህ short cut ቲጂ ነው። ቲጂዬ እንኳን አደረሰሽ ለፋሲካ በዓል። በጣም ወድሻለሁ፣ አከብርሻለሁ ከነ ቤተሰቦችሽ እና በጣም ነው የማከብርሽ።
ከነ ቤተሰቦችሽ።
ሁለምንተናዬ ነሽ እና ወድሻለሁ እስከ መጨረሻ።
የኔ ፍቅር እናመሰግናለን። በጣም ነው የማመሰግነው ስለመጣችሁ። በፊት የቴሌቪዥን ፕሮግራም ታዘጋጅ ነበረ። እንደገና አሁን ደግሞ talk show ለማዘጋጀት proposal ኡ ቀርጸህ ያቆምካቸው ነገሮች እኮ ለምንድን ነው ያቆምከው?
ማስታወቂያ ሁሉ ተሰርቶ ነበር።
እስቲ ስለሱ ንገረንና መጨረሻ ላይ ማለት የምትፈልገው ነገር ማለት ትችላለህ።
እኔ እንዳልኩሽ ለእኔ ሚዲያ ትልቅ ነገር ነው። በጣም ደም የሰጠሁበት ነገር ነው እና
ትውልድም እስከ ማትረፍ እስከ ተተኪ ትውልድ በጣም በእውነት።
በህይወቴ ማስታወቂያ እውነት ለመናገር በጣም ብዙ ስላነበብኩ፣ ራሴን በጣም ብዙ ስላስተማርኩ፣ ረጅም ዓመት ስለሰራሁበት፣ እንጀራ የምበላበት ነገር ስለሆነ ነው እንጂ እኔ ነፍሴን የምሰጠው ለጋዜጠኝነት ነው። ማስታወቂያ እየሰራሁኝ እድሜን ሙሉ ጨርሳለሁ ብዬ አስቤ አላውቅም። ለጋዜጠኝነት ግን ነፍሴን ሙሉ ልሰጥ እችላለሁ። ከልጅነት ጀምሮ ያደግኩበት እና እኔ ጋዜጠኝነትን ከነተሟላ ሰብዕናው እስከምሞትበት ጊዜ ድረስ በምችለው መንገድ ነው የምሰራው። እኔ በ journalism እንደው እውነት ለመናገር ሰው ሲቀልድም ሳይ በጣም አዝናለሁ። ለእኔ በጣም ከባድ ነገር ነው። ምክንያቱም በየጊዜው ማንበብ አለብሽ፣ በየጊዜው መማር አለብሽ። ሳምሶን ነኝ ይህን ያህል ዓመት ሰርቻለሁ አይሰራም። ዛሬ ራስሽን upgrade ማድረግ አለብሽ። ራስሽን ከጊዜው ከምኑ ጋራ መቀየር አለብሽ እና በደንብ መሰልጠን ያለብሽ ነገር ነው። የሚያበቃ ነገርም አይደለም። እና አንዳንድ ጊዜ ለወጣቶቹ የምመክረው ምንድን ነው፣ በዚህ እድሜያቸው ምናምን አንድ ጊዜ ወይ ሰው ያውቃቸውና መንገድ ላይ ምናምን ስማቸውን ሲጠራ crazy ይሆናሉ፣ ይሰክራሉ።
እኔ መሀይም መሆኔን ያወቅኩት መቼ መሰለሽ? ድሮ አይደለም። ድሮማ በየመንገዱ ሳሚ ሳሚ ምናምን ሲልሽ ትሰክሪያለሽ። መሀይም መሆኔን ያወቅኩት ዛሬ ነው።
ለምን አልገባኝም።
አሁንም ጭምር መማር አለብሽ። አሁንም የማታውቂው 1 ሚሊዮን ነገር አለ። ያኔ ግን ምንም ነገር ሳታነቢ፣ ምንም ነገር ሳታውቂ፣ experience ሳይኖርሽ፣ ምንም በ journalism ምንም ፈተና ሳታይ ገብተሻል። በሬዲዮ ሰፈርሽ አንቺን ስለሰማ፣ በቴሌቪዥን ስላየሽ፣ የዛን ጊዜ ስምሽን ሲጠራ የሁሉ ነገር ባለቤት የሆንሽ ይመስልሻል። መሀይም ነበርሽ የዛን ጊዜም፣ ዛሬም መሀይም ነሽ። ስለዚህ የሚያድንሽ ነገር ምንድን ነው? ዛሬም ራስሽን upgrade ማድረግ ነው፣ ማወቅ ነው። እኔ በጣም ብዙ ሚዲያዎች ጋር እየገባሁኝ በዚህ በ journalism ላይ ምናምን እስከ ሆቴል ምናምን ድረስ ሁሉ እያዘጋጀሁ training ሁሉ ሰጥቻለሁ ከዚህ በፊት። አሁንም ሌሎች ቴሌቪዥን ጣቢያዎችም ሄጄ share አድርጋለሁ፣ እንትኔን አካፍላችኋለሁ። አሁንም የማስበው ነገር ይህንን generation ማዳን አለብን ብዬ አስባለሁ። ምክንያቱም መጀመሪያ ቅድሚያ ሊሰጠው የሚገባው ማወቅ ነው። ከዚህ እኔ ስወጣ እውነቴን ነው የምነግርሽ፣ ዛሬ መንገድ ላይ በየመንገዱ ምናምን ሳሚ ሳሚ ምናምን ሲሉ ምንም ያደረግኩት አስተዋጽኦ አለ ብዬ እንኳን አልገምትም።
ስላለ ነው ያኮ ስላለ ነው አንተ ላትገምት።
የበለጠ ግን ብትሰሪ፣ ዛሬ የበለጠ ብታቂ፣ የበለጠ ብታስተምሪ፣ share ም ብታደርጊ ጊዜው this is the right time ብዬ ነው እሱን የማስበው። እና የዩቲዩብም ስራ ነው የማስበው። የ social media አሁን mainstream ሚዲያውን በጣም እየተጫነው መጥቷል social media። ስለዚህ social media ትልቅ ሚዲያ ነው፣ ትልቅ ሚዲያ ነው እና ዝም ብለሽ አንድ ክፍል ቤት ውስጥ ምናምን ገብቼ እናገራለሁ ምናምን እሱ አይሰራም። Institutionally organized መሆን አለበት እና ትልቅ በጀት ይዘሽ ምናምን መስራት አለብሽ። Running cost አለው፣ በጣም ከፍተኛ ወጪ ነው ያለው። ይሄ consistently የራስሽን market share ይዘሽ ለመቀጠል ነው፣ ረጅም ጊዜ ለመሄድ። ይሄ ዝም ብሎ የሆነ ለምናምን ለመሸቃቀል ከሆነ እሱ እዛ ውስጥ የለውበትም። እኔ ግን በደንብ organized የሆነ ሚዲያ፣ it could be entertainment ሊሆን ይችላል፣ news ሊሆን ይችላል፣ culture ላይ ሊሆን ይችላል፣ ስፖርት ላይ ሊሆን ይችላል፣ ሌላ ነገር ሊሆን ይችላል። አሁን የሚዲያው አይነትም እንትኑም እየሰፋ ነው የመጣው። ስለዚህ እዛ ቦታ ላይ ለመስራት organized መሆን ያስፈልጋል፣ ትልቅ በጀት ያስፈልጋል። ለዛ let me take time፣ በቃ ጊዜ ልውሰድ ብዬ ነው እንጂ ማስታወቂያው በነገራችን ላይ ተላልፎ ነበር። ይቅርታ ጠይቃለሁ። በኤንቢሲ ቴሌቪዥን ላይ ነው የተላለፈው። የኤንቢሲን ስራ አስኪያጅ አቶ ብሩክን እጅግ በጣም አከብረዋለሁ፣ እጅግ በጣም አመሰግናለሁ። እና disrespect አይደለም፣ ይሄ ነገር ይተላለፋል ብዬ ሳይተላለፍ ሳልሰራው በመቅረቴ ሚዲያውንም ለሚዲያውም ለሚዲያው management ም በጣም በዚሁ አጋጣሚ በአባይ ቴሌቪዥን ስም ይቅርታ ጠይቃለሁ።
እሺ፣ መጨረሻ ላይ ማለት የምትፈልገው ካለ፣ ማስተላለፍ የምትፈልገው መልእክት ካለ፣ መልካም ምኞት ሊሆን ይችላል።
እኔ ራሴ ሌላ ነገር እየፈለግኩኝ ነው፣ እንትን እየፈለግኩኝ ነው። ወደ 200 300 የሚሆን ሰው ቢያንስ በጣም basic የሆነውን እንትን፣ ምክንያቱም ሁሉም ሰው ጋዜጠኝነት ተምሮ ሊሆን ይችላል። እኛ experience ነው share የምናደርገው። በእንዴት አይነት መንገድ ለምሳሌ ዩኒቨርሲቲ ተመርቆ ስንት ሰው interview አድርገሃል ስትመረቅ ምናምን ሰው አራትና አምስት ሰው አድርጎ የማያውቅ ሰው አለ። እኛ በጣም ብዙ ሺህ እኮ interview ሰርተናል። ብዙ ሺህ article ጽፈናል። እኔ ዛሬ አሁን እዚህ ጋር ቁጭ ብለና ጻፍ ብትይኝ እኮ 50 ገጽ እኮ አሁን እዚህ ልጽፍ እችላለሁ።
ልምድ አድርገዋል።
እንዴ እኔ እጃችን እስከሚያብጥ ድረስ ነው እንጂ ካልጻፍሽ ጋዜጠኛ አይደለሽም። እንዴ የሚናገር ጋዜጠኛ ብቻ ነው እንዴ የምታስቢው? መጻፍ የማይችል ጋዜጠኛ እኮ ጋዜጠኛ እኮ አይደለም። እኛ ሀገር እኮ ዝም ብሎ ዜና የሚያነብ ሰው እኮ ጋዜጠኛ ተብሎ የሚቆጠርበት ሀገር ነው። አሁን freelance አንባቢ አለ። ድምፅ ስላለው ብቻ እንዲያነብ፣ የተዘጋጀ ዜና እንዲያነብ የሚጠራ ሰው አለ። ለዛ ተሰጥኦ ያለው ሰው አለ። ያ እንደ ጋዜጠኛ የሚቆጠርበት እኮ ሀገር ነው። አይደለም እሱ ጋዜጠኛ አይደለም እንዴ፣ አይጽፍም እኮ እሱ። የተሰጠውን ጥሩ ድምፅ አለው ያነባል። እሱ ጋዜጠኛ አይባልም። እንደ freelance ተቀጣሪ ነው። ጋዜጠኛ የሚባለው ግን ሙሉ ጊዜውን committed ሆኖ ፈተና ውስጥ ሁሉ ገብቶ የሚጽፍ፣ የሚፋለም፣ ሁሉን ነገር መስራት የሚችል እንደዛ ተደርጎ ነው መታሰብ ያለበት። ስለዚህ አሁን የሚጽፉ ጋዜጠኞች እጥረት አለብን ብዬ ነው የማስበው። አሁን የሚጻፍ ነገር የለም። ሬዲዮም ከሆነ ማውራት ነው፣ ቴሌቪዥን በአብዛኛው እንደዛ ነው፣ የሚጽፍ ሰው የለም።
ማውራት ሆኗል።
እንደዛ አይነት ችግር እያዩ ይመስለኛል። በጣም እሱ መስተካከል አለበት ብዬ ነው የማስበው። ለማደግ የሚፈልግ ሰው ምክንያቱም እዚህ ቤት ውስጥ የሚሰሩ ልጆች ከነዚህ ውስጥ አንዱ የሚዲያ ባለቤት ነገ ይሆናል። You don't have any doubt፣ አንዳቸው ሊሆን ይችላሉ። ግን የሚሆነው ሰውዬ ግን እነሱ ራሳቸው ያውቁታል። እዚህ ቤት ውስጥ ኃይለኛ ሰራተኛ የሆነው ሰውዬ ያ የሚዲያ ባለቤት ነው ነገ። ሀሳቤ ገብቶሻል? Successful የሚዲያ ባለቤት ነው እና ነገ ደግሞ ሚዲያ ደግሞ ትልቁ ገንዘብ produce ማድረጊያ መሳሪያ ነው። እኛ በእኛ ዘመን በ230 ብር ደሞዝ አንድ article ጽፈሽ 30 ብር በሚከፈልበት ጊዜ፣ ጋዜጠኛነት በማይከበርበት አገር፣ ጋዜጠኛነት እንደ አሽከርነት በሚቆጠርበት አገር ውስጥ ነው እኛ እድሜያችንን የጨረስነው። ሁለተኛ ሀሳብሽን በነፃነት ገልጸሽ በማትሰሪበት ሀገር ዜና እየታዘዝሽ እንደ እቃ እንደ clerk አይነት፣ clerk ማለት ይሄ ጻፍ የተባለውን ሰው የሚጽፍስ ነገር አለ አይደለ? እንደዛ በቃ ስሜትሽን መግለጽ በምትችይበት በምትፈልጊው መጠን አንቺ መስራት በማትችይበት ሁኔታ ላይ ሆነን እንደገና ደግሞ ሙያው ተከብሮ ጋዜጠኛው ኑሮን እንኳን ሊያሸንፍ በማይችልበት ሀገር ውስጥ ማለት ነው። የእኛ ሀገር ጋዜጠኛ ድሃ ሆኖ ነው። የእኛ ሀገር ደራሲ ድሃ ሆኖ ነው የሞተው። የእኛ ሀገር አርቲስት ድሃ ሆኖ ነው። ታውቂያለሽ፣ ስንት ሰው ነው እኛ ለመቃብር መዋጮ እየተባለ መስዋዕትነት እየተከፈለ የሚቀበረው። እጅግ በጣም የሚያስገርም the most expensive የሆነ profession ለእኔ ጋዜጠኝነት ነው። በጣም ውድ የሆነ፣ እውነቴን ነው የምነግርሽ። እኔ ዛሬ ለድምፅ እኔ የምጠይቀውን ገንዘብ ልነግርሽ አልችልም። ለምንድን ነው ይህንን የተጣመመ ጫማ አድርገን ለፍተን ያገኘነው ሙያ ነው። ስለዚህ ዛሬ እኔ የቢሮ ጠረጴዛ ላይ ቁጭ ብዬ ለአንድ ማስታወቂያ ይሄን ያህል ብር ክፈሉኝ ስል ይሄን ሁሉ የከፈልኩትን መስዋዕትነት ታሳቢ አድርጌ ነው። ስለዚህ ዛሬ ጋዜጠኝነት ገንዘብ ሆኗል፣ ወደ ገንዘብነት ተቀይሯል። እውነቴን ነው የምነግርሽ። ያኔ አንድ ሙሉ አልበም፣ በነገራችን ላይ ዘፈን ሰራ ነበር፣ ታውቂያለሽ።
አውቃለሁ። አሁን ሰዓት እንትን ብሎብኝ ሙዚቃ መስራትን አውቃለሁ። እንደገና ደግሞ በጣም የገረመኝ ነገር የቴዲ አፍሮን ደብተር ላይ ማድረግና ስሙ ላለምን No፣ እንድናወራው ፈልጌ ነው እንጂ ማሰብ በራሱ መሆንም አለበት ብዬ ነው ማስብ።
እንዴት አታውቂም እንዴ?
የእኛን ጀግናዎች በራሳችን ልጆቻችን እያዩ ማደግ አለባቸው ብዬ ስለማስብ ያንን ሁሉ አድርገ ነበር። የሁሉም ተቀዳሚ ነህ እኮ ሳሚዬ፣ በጣም ማለት ነው።
አየሽ፣ በፊት እኮ እነ ፕሪያንካ ቾፕራ እነ ሻሩካን ምናምን ደብተር ላይ ምናምን ይወጣሉ። እኛ ሀገር ጀግና ነበር እኮ ቴዲ አፍሮ ጀግና ነበር። እሱ እያለ አዞ እንቁራሪት ምናምን ደብተር ላይ እያወጡ ይሸጡ ነበር። እና ነጋዴዎቹን ይሄንን ነገር ብንሰራ፣ አሁን ቴዲ ለምሳሌ ብናወጣው ደብተር ላይ ሙሉ ዓለም ሰንደል ብለን ብናመጣ ይሄን idea ውን ራሱን እኛ ነን የፈጠርነው። በነገራችን ላይ በዛን ጊዜም ትልቅ ገንዘብ ነው የተከፈለው እና እሱን ነገር brand የመፍጠር ስራ በጣም በብዙ ማስታወቂያዎች ላይ እሱን እንሰራ ነበር።
የሙዚቃውን ግጥም ዘፈን
ዘፈን ታውቂያለሽ፣ እኔ entertainment industry እዚህ ሀገር የወደቀ ነበረ እና እኔ በቴዲ አፍሮ ነው ኮንሰርት የጀመርኩት። ከዛ እነ ጎሳዬን እና ኃይልዬን ምናምን በጣም ብዙ ሰራን። ዘፈን produce ማድረግ ጀመርኩ። ግጥሞች ጽፋለሁ፣ ነግጄበት አላውቅም። በሙሉ እናንተ የምታውቋቸው ዘፈኖች ናቸው። ለምሳሌ ኃይልዬ ሁሌ ሁሌ የሚለው፣ ያኔ እንደሰማሁት ሁሌ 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 እንዴት ብዬ እንዴት ልተዋት የሚለው እሱም የኔ ነው።
ሁሌ ሰምታችኋል። ግጥሙን የሰራው እሱ እኮ ነው።
የናቲ ዘጠኙም ዘፈን የኔ ነው። ወድጃታለሁ ሀገር ጉድ ብሎ የሚለው እሱም የኔ ነው። በነገራችን ላይ property is mine፣ የኔ ነው። ሀብት እንትኑ ንብረትነቱ Produce ም ያደረኩት እኔ ነኝ።
እሺ፣ በእውነት?
ኦሮምኛም ዘፈን ሰርቻለሁ። የጌታቸው ኃይለማርያምን produce አድርገናል። በፊት እኮ ነው የማወራሽ። አይ ብዙ ነገር ሰራ ነበረ፣ ግን ኢንዱስትሪው አክሳሪ ነው። ዛሬ ግን አንድ ክሊፕ 2 ሚሊዮን ብር የሚሸጥበት ደረጃ ደረሰ። ስለዚህ አሁን ቅድም ያልኩሽ ምንድን ነው፣ journalism ም ያው entertainment industry ውስጥ ያለ ባለሙያም ገንዘብ ራሱን upgrade ካደረገ ገንዘብ ለማግኘት የሚችልበት ትክክለኛው ሰዓት ነው እና ዛሬ መስከር የለበትም ነው። መስከር ሳይሆን መስከን ነው ያለበት።
ሰምታችኋል። መስከር ሳይሆን መስከን ያለባቸው። Wow፣ ደስ የሚል ቃል እግዚአብሔር። Wow፣ በጣም ነው የማመሰግነው ሳሚዬ። መጨረሻ ላይ ማለት የምትፈልገው አለ ነው ወይስ መስከርን በመስከን ጨርሰናል?
አዎ፣ ብዙ ሚዲያዎችን አስቀይሜያለሁ። ውይ እሱን በዚህ አጋጣሚ ቲጂ እኔ በጣም ስንት ተገናኝተን አናውቅም። ስንት ዓመት ሆነን?
ቆየም በጣም በእናትህ።
አዎ፣ በጣም እጅግ በጣም ከማከብራት አርቲስቶች፣ እውነቴን ነው የምነግራችሁ። እኔ ትልቅ ሀብት ቢኖረኝ ኖሮ፣ አንድ ትልቅ የፊልም ኢንዱስትሪ ቢኖረኝ ትልቅ ፊልም ትሰራለች ብዬ የማሰባት ሰው አንዷ ነበረች ቲጂ።
እውነት ነው።
የኔ ገበና ላይ ያለው character ሯ ራሱ አሁን አንዳንድ ጊዜ ጭንቅላቴ ላይ እየመጣ አንዳንድ ጊዜ ሁሉ እየደጋገምኩ የማይበት ጊዜ አለ።
የምርህን ነው?
Honestly። እና በጣም ስለማከብርሽ ነው እሺ ያልኩት። በጣም ብዙ ሚዲያዎች promise እየገባሁኝ ቀርቻለሁ። Text ሁሉ እያደረጉልኝ እየተቀየሙኝ ሰዎች አሉ፣ አንቺም የምታውቂያቸው። እና አመት በዓል ስለሆነ entertainment ጉዳይ ስለሆነ ሳሳ ያለ ነገር ነው የምንሰራው ብዬ ነው ወደ አንቺ ጋር የመጣሁት እና እነሱን አስቀይሜያቸዋለሁ እና ይቅርታ እንዲያደርጉልኝ በዚህ አጋጣሚ። ሌላ ደግሞ በጣም የማታስቀርቢ ነገር በእኛ ህይወት ውስጥ፣ በእኛ ቤተሰብ ህይወት ውስጥ እኔ ከድሮ ከልጅነቴ ጀምሮ፣ ከሰፈር ጓደኞቼ ጀምሮ፣ በንግድ ዓለም ውስጥም ገብቼ ካፈሯቸው ጓደኞቼ በእኔ ህይወት በእኛ ህይወት ውስጥ የሌለ ሰው የለም። ያሉን ወዳጆቻችን ብዛት እኛን ከእሳት ውስጥ ለማውጣት የተነሳ ኃይለኛ ሰራዊት ያለን ሰዎች ነን እና እንደዚህ አይነት ጓደኞች ስላሉኝ አሁን ዛሬ አንድ ሁለት ሶስት አራት ብዬ ስማቸውን ልጠራ አልችልም። ያሉኝን ጓደኞቼን በሙሉ፣ በእኛ ህይወት ውስጥ ጣልቃ የገባችሁ በሙሉ እግዚአብሔር በእናንተ ህይወት ውስጥ መቼም ጊዜ ቢሆን ለፍቅርና ለሰላም፣ ለኑሯችሁ፣ ለጤንነታችሁ ጣልቃ ይግባ እንዲገባላችሁ
አሜን።
እንመኛለን። በጣም።
ምስኪን ለሆነው የኢትዮጵያ ህዝብ፣ ምስኪን ለሆነው የኢትዮጵያ ህዝብ እንደዚሁ ለፋሲካ በዓል ለሁላችሁም እኛን ከትቢያ ላይ አንስታችሁ ላሳደጋችሁን፣ በየመንገዱ ስማችንን እየጠራችሁ ላደነቃችሁን፣ ከገንዘብ በላይ ምርቃት ላደረጋችሁልን በሙሉ ለመላው ኢትዮጵያ ህዝብ ሁሉ እጅግ ከፍተኛ ምስጋና አቀርባለሁ።
እናቀርባለን።
አባይ ቴሌቪዥን እና አንቺን ያው ከነ ቤተሰቦችሽ፣ አባይ ቴሌቪዥንም ከነ management ኡ ከነ staff ኡ።
አመሰግናለሁ።
እንኳን አደረሳችሁ።
አሜን። እግዚአብሔር ያክብርልኝ።
አሜን አሜን። ቲጂዬ።
በጣም ነው ደስ ያለኝ የሰጠኸኝ ሰራሱ ከአይምሮ በላይ ሆነና ግራ ተጋባው። ሳምዬ ፈጣሪ ያክብርልኝ። በያዝከው በጨበጥከው ሁሉ ተከበር፣ በረገጥከው ሁሉ ተከበር፣ በሄድክበት ሁሉ ተከበር። ጨምሮ ጨማምሮ ይስጥ። በጣም ነው የምወድህ፣ በጣም ነው የማከብርህ። ዋጋህን ስላሴ ይክፈልህ።
አሜን።
በጣም ነው የማመሰግን። እግዚአብሔር ያክብርልኝ። በፍቅር እንደተቀበላችሁልኝ በፍቅር ሸኙልኝ።
ሸኙልኝ።